ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ላለው ውድ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ ብያላችሁበት። ዛሬ የመጣው ፕሮግራም በአሁኑ comment ላይ በጣም በተደጋጋሚ ስለሞተ ሰው ነው የሚመጣልኝ እና ጠቅለል ባለመልኩ ስለሞተ ሰው ሰፋ ባለማብራሪያ ለሁሉም ሰው እንዲገባ ሁሉም ሰው እንዲረዳው ዘንድ የሚገልጽ ቪዲዮ ለመልቀቅ ወይም ቪዲዮ ለማቅረብ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት እንደተለመደው like እያደረጋችሁ ቪዲዮውን እስከ መጨረሻው ለመከታተል ሞክሩ። አብራችሁን ቆዩ። ሙታንን በህልም ማየት ማለት አንድ የሞተ ሰው ማለት ምኞታችሁ የሞተ ነው ማለት ነው። ምክንያቱም አንዳንድ የተከለከሉ ድርጊቶችና በዚህ ምክንያት እነሱን የመገንዘብ አለመቻልን ያሳያል። አንዳንድ ጊዜ ራስ በራስ ሲሞቱ የራስን ሞት ማለም ራስን መተው ሊሆን ይችላል። በህይወት ያለ ሰው በእውነታው በህይወት ያለ ሰው በህልም እንደሞተ ካየን የሞተው ሰው ለህልመኛው የጥቃት ማስረጃ ሊሆን ይችላል። ይህም ማለት በህይወት አላማ ውስጥ ወይም በህይወታችን ህልም ውስጥ ማለት በእቅዳችን ውስጥ ከመንገዳችን ላይ የማስወገድ ፍላጎት እንዳለን ያሳያል ማለት ነው። አንድ የሞተ ባለስልጣን ከፊት ለፊት ቆሞ ካዩ ህልመኛው ማለት ነው የሚለውን ነገር ያዳምጡ። የሚለውን ነገር ካወቁ ያንን ነገር የእውነተኛ ሰው ምልክት ሊሆን ይችላል። የሞተ ሰው በህልም ውስጥ እየበላ ካየን ህልመኛው ወይም ከህልመኛው ቤተሰብ ውስጥ የሚታመምን ሰው ያሳያል። የሞተ ሰው ያለ እንባ እያለቀሰ ከነበረ በህልመኛው ቤተሰብ ውስጥ ወይም በህልመኛው ህይወት ውስጥ ጭቅጭቅን፣ ጸብን ያሳያል። አንድ የሞተ ሰው ምንም ሳይናገር ዝም ብሎ ቆሞ ካየ ትልቅ ችግር ከህልመኛው ፊት ለፊት እንዳለ ወይም ከህልመኛው ህይወት ውስጥ እንዳለ ያሳያል። ይሄ የሞተ ሰው ግን እንባ እያወጣ ሲያለቅስ ከነበረ ትልቅ ብልጽግና እንደሚኖር ወይም ትልቅ ልዩነት እንደሚኖር ወደ ተሻለ ማለት ነው ያሳያል ለህልመኛው ህይወት። አንድ የሞተ ሰው ወደ በህይወት እንዳለ ወይም ወደ ህይወት ተመልሶ ሲመጣ ካየን ትልቅ ዜና ወይም ደብዳቤን ያሳያል፣ መልእክትን ያሳያል። አንድ ሰው በህልሙ ልጁ ሞቶ ከተመለከተ ከመደመር ጋር አስደሳች ዜናን ወይም አስደሳች ክስተትን ያሳያል። ከሞቱ የቆዩ ቅድመ አያቶቻችሁን ማየት ለህልመኞቹ የተከበሩ ሰዎችን እንደምታገኙ ያሳያል ማለት ነው። በዚህም ታላቅ ደስታ ይኖራል። በሌላ መልኩ ሙታንን ማየት ደስ የማይል ምልክት ነው። በአሁን ሰዓት ከህልመኛው ርቀው ከሚገኙ ሰዎች አሳዛኝ ዜና መቀበልን ያመላክታል ማለት ነው። ወይም ለህልመኛው የንግድ ክሳራ ወይም በሆነ ጉዳይ ውድቀትን ያመላክታል። ሟቹ በሬሳ ሳጥን ውስጥ ወይም በሬሳ አልጋ ላይ ተኝተው ከሆነ የታለመው ህልመኛው በሆነ ችግር ወይም በሆነ ውድቀት ውስጥ እንደሚሰቃዩ ያሳያል ማለት ነው። ለህልመኛው ቅርብ የሆነ ሰው ሞትን ማለም በቤተሰብ ውስጥ ከፍተኛ ያለመግባባት ችግር እንዳለ ያሳያል። ለፍቅረኛሞች ደግሞ የመካካድ ምልክት ነው። በሞተው ሰው አይን ላይ ሳንቲሞችን ማየት፣ በአይኖቹ ላይ ማለት ነው፣ ሳንቲሞችን ማየት ወይም ሳንቲሞችን ማድረግ በተጨናነቁ ሁኔታዎች የህልመኛውን ጠላቶች ስነ ስርዓት የጎደለው ድርጊት እንደሚደርስባቸው ያሳያል። ሳንቲም ያዩት ግን ወይም ሳንቲም ያስቀመጡት በሟቹ አንድ አይን ላይ ከነበረ ግማሹን ችግር እንደተከላከሉ ያሳያል። እንደዚህ ያለው ህልም ለአንዲት ወጣት ሴት ከመጠን በላይ በመተማመን ምክንያት የችግር መንስኤ ሊሆን ይችላል። አንድ ህልመኛ በህልሙ አንድ ሰው እንደሞተ ከሰማ ከዛ በህልሙ ውስጥ ከሞተው ሰው ደስ የማይል ዜና እንደሚጠብቅ ያሳያል። በሌላ ትርጓሜ ሞት መጥፎ እድል ነው ተብሎ ይነገራል። ሟቹ ለህልመኛው የማይታወቅ ከነበረ ለሟቹ በሟቹ ህይወት ውስጥ የአየር ሁኔታ ለውጥን ያሳያል። አንድ ህልመኛ ዘመዶቹ እና የሚወዷቸው በእውነታው ዓለም ያሉ ነገር ግን በህልም የሞቱ ይህ ህልም ብዙ ጊዜ ጥንቃቄ እንዲያደርጉ ማስጠንቀቂያ ነው። ዘመዶቹ በህልም ውስጥ ያዩት ወይም በህልም ውስጥ ሞተው የታዩ ዘመዶቹ ከአደጋ ላይ አይደሉም። በህልም ውስጥ ሞተው የታዩት የህልመኛው እናት ከሆኑ በህይወት እያሉ ማለት ነው። በህልም ውስጥ ሞተው የታዩት የህልመኛው እናት ከነበሩ ግን መልካም እድልን ያሳያል። አንድ ሰው በህልሙ ራሱን እንደሞተ ካሰበ ካለመ ይህ ጥሩ ምልክት ነው። ይህም ማለት ከህልመኛው ፊት ለፊት ረጅም እድሜና ጤናን ያሳያል። አንድ ህልመኛ የሞተ በሬ ካየ ጥሩ ህልም ነው። ይህ ማለት የጠላቶቹ መሸነፍ ማሰላሰል ነው። ከሙታን ጋር ያለው ሁሉም የሌሊት እይታዎች በህልም አላሚው እንደ አሉታዊ ምልክቶች ይገነዘባሉ። ይህ ጉዳይ ግን የግድ አይደለም። ምንም እንኳን የሞተውን ሰው ቢናፍቁም እንኳን ይህ በህልም ሊታለም ይችላል። ማለትም የናፍቆት ምልክት ነው ማለት ነው። የሞቱ ሰዎች በአየር ሁኔታና በህይወታችሁ ላይ ለውጦችን ሊያልሙ ይችላሉ። ስለ አንድ ነገር ማለም አስፈላጊ ስለመሆኑ እንዲሁም ደግሞ ስለ አደጋ ያስጠነቅቃሉ ማለት ነው። ግን ሁሉም ነገር ህልመኛው ባያቸው ነገሮች ላይ የተመሰረተ ይሆናል ማለት ነው። እንደነዚህ አይነቶቹ ህልሞች ለህልመኛው ትክክለኛ ማብራሪያ ናቸው። ትክክለኛውን ማብራሪያ ለማወቅ ከህልመኛው ራሱን ከማብራሪያዎቹ ምንጮች ጋር በደንብ ማወቅ ያስፈልገዋል ማለት ነው። አንድ ህልመኛ ራሱ ሞቶ ወይም ጓደኛው ሞቶ ካለመ ከህልመኛው ጥሩ የምስራች ይጠብቀዋል። ይህ ማለት ረጅም እድሜ እንዳለው ፈጣሪ ቃል ገብተዋል ማለት ነው። በህልም ውስጥ በእውነታው ዓለም የሞተን ሰው በሙሉ ጤንነት በህይወት ውስጥ እንዳለ ካወቁ ያሟች ለህልመኛው በጣም ተወዳጅ ስለነበረ አሁን እሱን እየናፈቀ ህልመኛው እሱን እየናፈቀ እንዳለ ያሳያል። የሞቱ ሰዎች ከህልመኛው ጋር በመንፈሳዊ ሁኔታ ግንኙነት ለመመስረት ህልመኛው አንድ አስፈላጊ የሆነን ነገር ለማግኘት ለእቅዱ ፍጻሜ የሚያደርገውን ሙከራ ያሳያል። በዚህም ጊዜ ህልመኛው የትኛውንም ድጋፍ ቢጠይቅ የድጋፍ ሁኔታ እንደሚያገኝ ያሳያል ማለት ነው። በህልም የሞቱ ሰዎችን ማየት በሌላ መልኩ ብልጽግናን ይተነብያል። አንድ ህልመኛ የሞተን ሰው እንኳን ደስ አለህ ሲል ከተመለከተ በህልሙ በእውነታው ዓለም እሱን የሚያውቁት ሰዎች እንደሚያደንቁት ያሳያል። አንድ ህልመኛ የሞተን ሰው አይቶ ያ የሞተ ሰው ለህልመኛው የሆነ መልእክት ሊነግረው እየሞከረ ከነበረ የነገረውን ነገር በእውነትም እንደሚፈጸም መገመት እንዳለበት ወይም ያ ሟቹ የተናገረው ነገር እንደተናገረው በእውን ሊፈጸም ይችላል ማለት ነው። ይህ የሚሆነው ግን በህልም ውስጥ የታየው ሟች ለህልመኛው ቅርብ የሆነ ሰው ከሆነ ማለት ነው፣ ወይም ከዘመዶቹ ውስጥ ከሆነ ማለት ነው። አንድ ህልመኛ የሞተ ሰው የሆነ ስጦታ ነገር ሲሰጠው ካየ ለህልመኛው በህይወቱ ውስጥ አስደናቂ ነገር እንደሚፈጠር ያሳያል። በህልም ውስጥ የእራስ ሞት ጉዳዮችን በተሳካ ሁኔታ ማጠናቀቅን፣ የአእምሮ ሰላምና በሁሉም ውስጥ መልካም እድልን ያሳያል። የማይታወቁ ሰዎች ሞት ለህልመኛው ያኔ መጥፎ ልምድ ወይም ደግሞ ያለመረጋጋት ነው። የቅርብ ዘመዶች ሞት በህልም ማየት የቤተሰብ ሀዘን ወይም ከቤተሰብ ጋር ቅሌት ነው። በእውነታው ዓለም በህይወት ያለ ነገር ግን በህልም ሞቶ ካየን ለአንድ ጉዳይ በጥንካሬ እንደታገልን ሲያሳይ ከእንደገና ያ ጉዳይ በመንገዳችን ላይ እንቅፋት እንዳይኖር በተግተን መስራታችንን ያሳያል። ይህ በእውነታው ዓለም በህይወት ያለ ሰው ነገር ግን በህልም ሞቶ ያየነው ባለስልጣን ከሆነ የተናገረውን መስማት አስፈላጊ ነው። ያ ማለት ያ የሞተ ባለስልጣን በህይወት ያለው ነገር ግን በህልም ሞቶ ያየነው ባለስልጣን የምናውቀው ከሆነ ማለት ነው። የተናገረውን መስማት አስፈላጊ ነው። ምክንያቱም ያ እሱ የተናገረው የራሳችን የህልመኛው ድምጽ ሊሆን ስለሚችል ማለት ነው።
በሌላ መልኩ የራስ ሞት መልካም ተስፋ ሲሆን የሞተ ሰው በእውነታው ዓለም የሞተ ሰው ግን በህልም ውስጥ እንደገና ህያው ሆኖ ማየት ደግሞ መልካም እድል ነው ወይም መልካም ዜና። አንድ የሞተ ሰው በእውነታው ዓለም የሞተ ሰው ህልመኛውን ጠርቶ ወደ የሆነ ቦታ ሲወስደው ከተመለከተ ህልመኛው የሚጠብቀውን ሀዘን ወይም ድካም ያሳያል። አንድ የሞተ ሰው ከመቃብር ወጥቶ ከእንደገና ወደ ህይወት ሲመለስ ማየት ህልመኛው በችግሩ ውስጥ ጓደኞችህ ያለ እርዳታ አይተውህም የሚል መልእክት ይዘዋል ማለት ነው። እናም የአንድ እህቴ ጥያቄ የሞተች ዘመዷ እናቷ እንጀራ ጋግራ ብይ ያለች ልጅ አለች። በሌላ መልኩ ደግሞ እንደዚሁ የማውቀውን ሀገር ስም ጠርታ እዛ ነው የምታገቢው ምናምን ብላኛለች የሚል ጥያቄ በጣም ብዙ ጥያቄ አለ ስለ ሞት የተነሳ ማለት ነው። እንጀራ መጋገርና መብላት ገና ወደፊት እናያለን። ነገር ግን እኔ የማውቀውን አገር ጠርታ እዛ ነው የምታገቢው አለችኝ። ያንን ቃል በእውን እንደተባልሽ ገምተሽ መያዝ እንዳለብሽ ነው የምመክርሽ ማለት ነው። ምክንያቱም የሞቱ ሰዎች ቃላት በእውነት እንደሚፈጸም ይደረጋል ማለት ነው። በእውነት የሚፈጸምበት እድል ከፍተኛ ነው ማለት ነው። አንድ የታመመ ሰው ሞቶ ካየን እሱ ከባድ ለውጥ ያሳያል። ይሄ ለውጥ ግን ወደ መጥፎ ሊሆን ይችላል፣ ወደ ጥሩ ሊሆን ይችላል። አንድ የሞተን አባት ማየት ስለ ልጆች ጤና መጨናነቅን ያሳያል። የሞተን ሰው ማቀፍ በህልም ለህልመኛው ጉልህ የሆነ ለውጥ እንዳለ ያሳያል። አንድ ህልመኛ በህልሙ የሞተ ሰው ወደ ቤት መጥቶ የቃላት ልውውጥ ሲያደርግ ከነበረ ያ ማለት ሟቹ ከመሞቱ በፊት ከዛ ሰው ጋር የነበረው ያደረገው ሴራ እንዳለና ከመሞቱ በፊት ለመናገር ጊዜ እንዳልነበረው ያሳያል። አንዳንድ ጊዜ በአንዳንድ ህልም ተርጓሚዎች ከሙታን ጋር የተያያዘ ህልም አደጋ እንደሚመጣ የሚያሳዩ ናቸው ይላሉ። አንድ ህልመኛ ከሞተ ሰው ጋር ሲሳሳምና ከሱ ጋር ውይይት ሲያደርግ ከነበረ ይሄ ህልመኛ ረጅም እድሜና ደስተኛ ህይወት እንደሚሰጠው ፈጣሪ ቃል ገብቶለታል ማለት ነው። በአንድ ሰው በህልሙ የሞተ ሰው የሆነ ነገር ሲሰበስብ ወይም ሲወስድ ከነበረ ህልመኛው ህይወት ችግር ውስጥ እንዳለ ያሳያል። አንድ ህልመኛ የሙታን group እሱን ከበውት በጣም ሲቀራረቡት ከነበረ በእውነቱ ወሳኝ አስተያየቶችን ህልመኛው መስማት እንዳለበት ሲያሳይ ከሚወዱት ሰው ጋር መለያየት ነው። በዚህ ግንኙነት ብዙ ችግሮች ይኖራሉ። በአንዳንድ ሙፈሲሮች አባባል አንድ የሞተን ሰው በሬሳ ሳጥን ውስጥ ማየት ለህልመኛው በሽታ ነው ይላሉ። አንድ ህልመኛ ለሞተው ሰው የሆነ ነገር ሲሰጥ ከተመለከተ ለህልመኛው ጉዳት ነው ይላሉ። የሞቱ ዝነኛና የተከበሩ ሰዎችን ማየት በህልም ለህልመኛው መልካም እድል፣ የማይታመን መልካም እድል እንዳለው ያሳያል። አንድ ህልመኛ የሞተው ሰው ከህልመኛው የማይታወቅ ነገር ሲወስድ ከተመለከተ በአንዳንድ ሙፈሲሮች አባባል ህልመኛው የደስታ ህይወት እንደሚጀምር ያሳያል ይላሉ። ውዶችዬ እስካሁን ያነበብኩት የህልም ትርጓሜ መጽሐፍ የተለያዩ ሙፈሲሮች ያስቀመጡትን ነው ይዤላችሁ የመጣሁት። ይህም ለምሳሌ ያህል ብገልጽላችሁ የግብፅ የድሮ የህልም ትርጓሜ መጽሐፍ፣ የቻይና እንዲሁም የፈረንስ እና የቤተሰብ መጽሐፍ የሚል የህልም ትርጓሜ ነው። የተደጋገመ እንዳይመስላችሁ አንዳንዱ ተመሳሳይ ስለሆነ ማለት ነው። ከዚህ በኋላ የማነብላችሁ የኢማም ኢብን ሲሪን እንዲሁም የኢማም ነቡልሲ፣ የኢማም ኢብን ሸሂን የሚለውን የህልም ትርጓሜ እያስደመጥኳችሁ አብሬያችሁ እቆያለሁኝ። እናንተም like በማድረግ እስከ መጨረሻው አብራችሁኝ ቆዩ። ከዛም በኋላ ደግሞ የየትኛው የህልም ትርጓሜ እንደተመቻችሁ ወይም ከእናንተ ህልም ትርጉም ጋር የትኛው እንደሄደ የትኛው እውን እንደሆነ ትነግሩኛላችሁ ማለት ነው በአስተያየታችሁ። እኔ የእናንተን ፍላጎት ለማሟላት ዝግጁ ነኝ ማለት ነው። አብረን እንይ። አንድ የሞተ ሰው በህይወት እያለ ማየት በኢማም ኢብን ሲሪን ትርጓሜ መሰረት እንዲህ ይላል። አንድ ህልመኛ የሞተውን ሰው ሲመለከት ይህ ማለት በህልም ዓለም ህይወትን በትክክለኛው መንገድ ለማለፍ አንዳንድ የሚረዱን ነገሮችን ያስጠነቅቃል። ከአሁኑ ጋር ጠንካራ ግንኙነት ያለው በጣም ልዩ ዓለም እንደሆነ ጥርጥር የለውም። ነገር ግን የሞተውን ሰው በህይወት ሲኖር ማየታችን አንድ ሰው በህልም ውስጥ ስለሱ በጣም እንድንጨነቅ እንድንፈራ ያደርገናል። ግን ህልሙ ትርጉም አለው። የሞተውን በህልም ውስጥ ህያው የሆነን ሰው ማየት ጥሩ ትርጉም አለው። በተለይም ይህ ህልመኛ በህልሙ ውስጥ ደስተኛ ከሆነ ህልሙ ከዓለማት ጌታ ከሆነው አላህ ስኬትን ያመለክታል። ስለዚህ ህልም አላሚው ከአላህ ሱብሓነሁ ወተዓላ መራቅ የለበትም እና ሁል ጊዜም መልካም ነገር ለማድረግ መጣር አለበት። ህልም አላሚው በህልሙ ውስጥ ሞቶ ያየው ሰው አባቱ ሆኖ ከነበረ ይህ ህልም የሚያሳየው ህልም አላሚው ከአባቱ መራቁን ወይም ለአባቱ ፍላጎት እንደሌለው ያሳያል። ነገር ግን ለወላጆች አለመታዘዝ ትልቅ ኃጢአት መሆኑን ማወቅ አለበት ህልም አላሚው ማለት ነው። ስለዚህ በህልሙ ሰዓት ወይም በህልም ባየበት ወቅት ያለውን ባህሪውን መቀየርና ስለ አባቱ መጠየቅና ማሰብ መቅረብ እንዳለበት ያሳያል። ወላጆቹ ጌታውን በቅርቢቱም ዓለም ሆነ በመጨረሻይቱ ዓለም ያከብር ዘንድ ነው። ይህም የህልም አላሚ ሁኔታ የህልሙን ትርጉም ይገልጻል። በህልሙ ውስጥ አዝኖና ተጨንቆ ከነበረ ይህ ማለት በእውነታው የሚያሳዝነውና ደስ የማይለውን ዜና ይሰማል። ነገር ግን በህልሙ ውስጥ ደስተኛና ፈገግታ ከነበረው ይህ ማለት ደስታን የሚያሳይ ደስ የሚል ምልክት ነው። እናም ደስታ በህልመኛው ህይወት በር እንደቀረበ ያሳያል። በተጨማሪም ህልም አላሚው ውጥረትና ጭንቀት ከነበረበት በስራ ላይ መውደቁን ወይም እውነተኛ ፍቅር ግንኙነት ባለማግኘቱ ምክንያት የስነ ልቦና ችግር ያጋጥመዋል ማለት ነው። ይህ ህልመኛ ይህንን ህልም ካየ በኋላ ወደ ፈጣሪው በመጠጋት ከእንደገና ካለበት ህይወት አዲስ ሀሳብ መፍጠር አለበት። ተስፋ መቁረጥንም መተው አለበት። አሁን ደግሞ በህይወት ያለ ግን የሞተ በህልም የሞተን ሰው ማየት በኢብን ሲሪን መጽሐፍ ትርጓሜ ታላቁ ኢማማችን ኢብን ሲሪን እንዳሉት ይህ ሰው በህይወቱ ውስጥ የሚመጣውን ደስታ በኋላ ላይ የሚያደናቅፉ ቀውሶች ሳይኖሩ የሚገልጽ በመሆኑ ለባለቤቱ መልካም ነገር እንደሚያደርግ ተናግረዋል። ነገር ግን ህልም አላሚው ይህ ሰው እናቱ እንደሆነችና እሷም በመጋረጃ ውስጥ እንዳለች ካየ ከዚህ ህልም በኋላ ወደሱ ለሚመጡት ክስተቶች መጠንቀቅ እንዳለበት ያሳያል። ይህም ማለት አንድ ሰው ለእሱ ትልቅ ችግር እያቀደ እንዳለ ያሳየዋል ማለት ነው። ስለዚህ ወደ ጥፋት እንዳይወድቅ በደንብ ጥንቃቄ ማድረግ እንዳለበት ያስጠነቅቀዋል። ሟቹ ህልመኛውን ካነጋገረና ደስተኛ ከነበረ ይህ ማለት ከችግር መዳንን ያሳያል። ከስራ ጋር የተያያዙ ቀውሶችንም እንደተጠበቀ ሲያሳይ ከዚህ በኋላ ያለምንም ጭንቀት የራሱን ህይወት እየኖረ እንደሆነ ይነግረዋል። አንድ ሰው ለህልም አላሚው ምክር አገልግሎት እየሰጠ ከነበረ ህልም አላሚው ጉዳት እንደሚፈራ በጥንቃቄ ማዳመጥ አለበት። ህልም አላሚው በህልሙ ውስጥ ያዳመጠውን ምክር በትክክል ተተከተለ በህይወቱ ውስጥ ምንም አይነት ችግር እንደማያጋጥመው ማመን አለበት። ይሄም ምክር ከተከተለ ከጉዳት ይልቅስ ምቾት ያለው ህይወት እንደሚኖር ያሳያል። ለ single ሴቶች አንድ የሞተ ሰው በህይወት እያለ ማየት ወይም አንድ የሞተ ሰው ህያው ሆኖ ማየት እቺ single ሴት በህልም ውስጥ ያየችው የአባቷ ከሆነ በሚቀጥለው ጊዜዋ መልካም ነገር እንዳለና ከሀዘንና ተስፋ ከመቁረጧ ሁሉ ነፃ እንደሆነች የሚያሳይ ማስረጃ ነው። ምክንያቱም አባት ለየትኛዋም ሴት ልጅ ደህንነት መሆኑ ጥርጥር የለውም። ስለዚህ ህልሟ ያጽናናታል። ከዚህ በኋላ ምንም አይነት ፍርሃትና ጭንቀት ሊሰማት አይገባም ይላል ህልሙ። የህልሙ ትርጉም ይቺ ሴት የምትፈልገውን ነገር በሙሉ እንደምታሳካ ነው።
በተለይም በህይወት ያሉት ሟች ወንድም ከሆነ በሚቀጥለው ህይወቷ ብሩህ የሆነ አመለካከት እንዲኖራት፣ ምንም አይነት ብስጭት እንዳይሰማት፣ ይልቁንም ወደ ምኞቷ ስኬት ለመድረስ እድገትን መቀጠል አለባት። ትርጉሙ ደግሞ ትዳሯ የሚያስደስትና አይምሮዋን የሚያረጋጋ ወደ ትክክለኛ ሰው እየቀረበች መሆኑን የሚያሳይ ጥሩ ምልክት ነው። ትርጉሙ መጥፎ አይደለም፣ ይልቁንስ ለህልም አላሚው ጥሩ ምልክት ነው። እቺ ህልመኛን ለመስራት ተስፋ ካደረገች በአጭር ጊዜ ውስጥ ጥሩ ትርፍ የሚያስመዘግብ ጥሩ ስራ ታገኛለች። በዚህም ስራ ደስተኛ ትሆናለች። ምንም አይነት ሀዘን እንደማይሰማት ያረጋግጣል። ለአንዲት ያገባች ሴት የሞተ ህያው ሰው ማየት ይህ የሚያሳየው በህይወቷ ውስጥ የሚያጋጥሟትን አስፈሪ ነገሮች በሙሉ እንደምታስወግድ ነው። እቺ ህልመኛ ምናልባትም ስለ ልጆቿ የምትጨነቅ ከሆነ ከዚህ በኋላ ስለ ልጆቿ መጨነቋን እንደምታቆም ነው። ህልመኛዋ ለልጆቿ የምትመኘውን በሙሉ በማሟላት ምንም አይነት ጉዳት እንደማይደርስባቸው ይገልጻል። ህልሙ የሚያመለክተው ብዙ ገቢ የሚያስገኛትን ስራ በመስራት ይህም አላህ ሱብሃነሁ ወተዓላን እንድታከብር እንዲሁም ደግሞ በስራ ታዋቂ እንድትሆን ለባሏም ንግስናን ያመላክታል። እቺ ያገባች ሴት በእውነታው ዓለም እናት ለመሆን እየተመኘችና ዱዓ እያደረገች ከሆነ አላህ ሱብሃነሁ ወተዓላ እናት እንድትሆን እንደፈቀደላትና በቅርቡም እናት እንደምትሆን ነው። በዚህም አስደሳች ዜና ደስተኛ ትሆናለች። ይህም ደግሞ ስለ ወደፊቱ በጣም እንድታስብ ያደርጋታል። ልጇ ደስተኛ እንዲሆንና በተደጋጋሚ ችግር ውስጥ እንዳትወርቅ የምትፈልገውን ነገር ሁሉ ታሳካለች። ለነፍሰ ጡር ሴት የሞተ ህያው ሰው ማየት ለቀጣይ ህይወቷ ጽድቅ መግለጫ ነው። በተለይም ይህ ሰው ለልቧ ውድ ጓደኛ ከሆነ ህልም አላሚዋ ሁል ጊዜ ቅርብ እንድትሆን በምታደርገው መልካም ነገር መቀጠል አለባት። አላህ ሱብሃነሁ ወተዓላ ምኞቷን ሙሉ ያሳካላታል። ሰውየው አባቷ ከሆነና እሱም በእሷ ላይ ደስተኛ ከሆነ ፈገግ ካለ ይህ በህይወቷ ውስጥ የምትፈልገውን ሁሉ እንድታሳካ የሚያደርጋት ከፍተኛ ገንዘብ ማግኘት ነው። ነገር ግን ከየትኛውም ኃጢአት መራቅ እንዳለባትም ያስጠነቅቃል። እቺ ነፍሰ ጡር ሴት ያለማቋረጥ የምትወልድበትን ጊዜ ደጋግማ እንደምታስብ ጥርጥር የለውም። ስለዚህ ምንም አይነት ጉዳት የሌለበት ቀላል አወላለድ እንደምትወልድና በጣምም ደስተኛ እንደምትሆን የእሷም የልጇም ጤንነት የተሟላ መሆኑን ያሳያል። እቺ ነፍሰ ጡር ሴት በህልሙ ውስጥ ግን ፈርታ ተጨንቃ ከነበረ በጽንሷ ላይ ጉዳት እንዳይደርስ ወደ ፈጣሪዋ በመቅረብ ዱዓ ማድረግ እንዳለባትና ከየትኛውም ጭንቀት መራቅ እንዳለባት የሚመክራት ህልም ነው ማለት ነው። በአላህ ፈቃድ ወደ ነበረችበት ሰላምም ትመለሳለች። አንድ በህይወት ያለ ሰው በህልም ሞቶ ህልመኛው ስለሱ እያለቀሰ ከነበረ ህልሙ የሚተረጉመው ይሄ በህልም ሞቶ የነበረው ሰው ወደ ችግር ውስጥ እያመራ ስለሆነ ህልመኛው ከዛ ሰው ከጎኑ መቆምና ከሱ መራቅ እንደሌለበት ወይም ሊርቀው እንደማይገባ ይመክረዋል ማለት ነው። ከችግሮቹ እስከሚወጣ ድረስ በየትኛውም መንገድ ያንን ሰው ሊረዳው ፈቃደኛ እንደሆነ ያሳያል ህልመኛው ማለት ነው። በሌላ መልኩ የዚህን ሰው ጤናማ ጤንነትና ረጅም ህይወትን ያሳያል። ስለዚህ በየትኛውም ጉዳት አይጎዳም ወይም በሽታ አይገጥመውም ማለት ነው። ስለዚህ ህይወቱን እንደፈለገው ይደሰታል። ነገር ግን በቋሚነት ስለ ጤንነቱ በመንከባከብ የበለጠ ጥንቃቄ ማድረግ አለበት። በሌላ መልኩ በዚህ ህልመኛና በህልሙ ውስጥ በሞተው ሰው መካከል ችግር እንዳለና ችግሩ ወደ ከፋ ሁኔታ እንዳይደርስ በፍጥነት መፍታት አለበት ይላል። በህይወት እያለ በህልም ሞቶ ማየት ለአንዳንድ ሰው ህልም አላሚው ይህ ሰው ሲመክረው ሲያናግረው ከመሰከረ ከሱ የሰማውን መታዘዝ አለበት። ይህም ከአላህ ሱብሃነሁ ወተዓላ ደስታና ስኬት እንደሚኖር የሚገልጽ ትክክለኛ ማስረጃ ነው። በሚመጣው ጊዜ ጥሩ ህይወት ይጠብቀዋል። ትርጉሙም የህልም አላሚው ምኞት አእምሮ የሚይዝ ትልቅ ምኞት አለ። በሚመጣው ዘመን አላህ ሱብሃነሁ ወተዓላ እንደሚፈጽምለትና አላህም እንደማይተወው ይገልጻል።
ስለዚህ የህልም አላሚ ይህን ህልም ካየ በኋላ ወደ አላህ ሱብሃነሁ ወተዓላ መቅረብና ዱዓ ማድረግ፣ ተገቢውን ሁሉ ማድረግ አለበት። ይህንን ህልም ያየችው የተፈታች ሴት ከሆነ ካለፈችባቸው አስቸጋሪ ነገሮች ሁሉ ይልቅ አላህ ሱብሃነሁ ወተዓላ እንደሚክሳት ማወቅ አለባት። በሚመጣው የወር አበባ ውስጥ የአላህ ሱብሃነሁ ወተዓላን እፎይታ እስከምታገኝ ድረስ ብቻ መታገስ ይኖርባታል። ከትክክለኛ ባል ጋር በመገናኘት እፎይታና መረጋጋትን ይሰማታል። በህልም በህይወት በእውነታው ዓለም በህይወት ያለ በህልም የሞተን ጓደኛ ማለም ህልም አላሚው ጓደኛው ምን ያህል እንደሚወደው ይገልጻል። እሱ ከዛ በህልም ውስጥ ከታየው ሰው ጋር ጥብቅ ግንኙነት እንዳለውና ከሱ መራቅ እንደማይፈልግ በህይወቱ ውስጥ ካሉት አስደናቂ ነገሮች ጓደኝነቱ አንዱ መሆኑን ያሳያል። ስለዚህ ምንም አይነት ነገር ቢፈጠር ጓደኛውን እንደማያጣ ወይም በጓደኛው መካከል ችግር እንደማይኖር ያሳያል። ነገር ግን የህልም አላሚው ጓደኛ አዝኖ ከነበረ ህልም አላሚው አንዳንድ ጎጂ ነገሮች ውስጥ ይገባል። ምክንያቱም ጓደኛው የተለያዩ ነገሮች ሊያርቀው ህልም አላሚውን ሊያርቀው ስለሚፈልግ፣ ስለዚህ ህልም አላሚው ጥንቃቄ ማድረግ አለበት ማለት ነው። በህልሙ ውስጥ ግን ጓደኛው ፈገግ ካለ ለህልም አላሚው በሚቀጥለው ወር የሚመጣለትን አስደሳች ዜና ይጠብቃል። ስለዚህ ሁል ጊዜ ፈጣሪውን ማመስገንና በሚያጋጥመውም ህመም መሰልቸት እንደሌለበት ያመለክታል። ምክንያቱም የሚያጋጥመው ችግር፣ ህመም፣ ሁሉ ነገር ቶሎ ስለሚያበቃ። ውዶችዬ በጣም ረጅም ነው። የሞተ ሰው መግለጫ በጣም ረጅም ነው እና ያኒ በአንድ ቪዲዮ እንደዚህ የሚያበቃ ጉዳይ አይደለምና ከዚህ የተለየ ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ለመፍታት እሞክራለሁ። ይህንን ቪዲዮ ግን በዚህ እቋጫለሁ። Like እና subscribe ያላረጋችሁ፣ ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ከወዲሁ እሰናበታችኋለሁ። ከዚህ ቀጥዬ ደግሞ የበርካታ ህልሞችን ፍቺ ይዤ ለመምጣት እሞክራለሁ። አብራችሁ ስለቆያችሁ በጣም አመሰግናለሁ። ሰላም።